የፈለግኩ ማለት ምን ማለት ነው? የፈለግኩ ማለት ለምንድን ነው የምታመጫቸው?
ስለፈለኳቸው። ምን አገባህ? ምን አገባህ?
ሩታዬ ወስናለች። ሩታዬ ቆረጠች። ሩታዬ በቃ ወሰነች ማለት ነው። ወንድ ልጅ ቆረጠ ሲባል ነበር ማቀው። ሴትም ልጅ ቆረጠ ማለት ቆረጠች ማለት ሊጀመር ነው ማለት ነው። ሩታ እንግዲህ ወሰነች። ካሁን በኋላ በቃ አብቅቻለሁ፣ ቃል ገብቶልኝ ነበረ፣ ቃሌን አፍርሶታል ብላ እንግዲህ ካሁን በኋላ ከአብርሽ ጋር ያለኝን ነገር cut አረጋለሁ ብላለች። የምርሽን ነው ግን? ኧረ ኧረ ተይ ተይ ሩታ፣ እኔ አላምንሽም። ምክንያቱም ትላንትና እኮ ስስሚው እንዴት አድርገሽ እንደሳምሽ እኮ አይቻልም እኮ ነው ያልሽው። ማን ልታታልሉ ነው? እኛ ገብቶናል። ፍቅርም ለድራማ ነው የመጣችው እንጂ ከአብርሽ ጋር ምንም አይነት case የላቸውም ማለት ነው። እና ውዶችዬ ማለት ነው አትሸወዱ። እነሱ እኮ ሞተው ነው የሚዋደዱት ማለት ነው። ሞተው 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 ይዋደዳሉ። እና አትሸወዱ ነው ምላችሁ ውዶችዬ። እነሱ ፍቅርና አብርሽ ይለያያሉ ብላችሁ አታስቡ። የምን መለያየት ነው? አረ አታስቡት። ትላንትና እኮ ምን አንገቱን ልትቀጨው የቀራት ነገር እኮ የለም። አንገቱን እኮ ልሰብረው ስብር ልታረገው። ናፍቀኸኛል እኮ ከኔ ጋር ማውራት አልናፈቀህም የኔ ፍቅር? ውይ አረ ተይ ሩታ፣ ለእኛ ማስቢልን። የኔ የት ነህ? የት ነህ የኔ? እኔም እንደሷ እንደዚህ እንደዚህ እያልኩ እንኳን እንድመጣ የት ነው ያለኸው? አለሁ በለኝ። እዚህ ካለክ እንግዲህ comment ላይ መተህ አለሁልሽ የኔ፣ እኔም ደግሞ አለህልኝ ወይ የኔ እንድልክ ማለትም ነው። እዚህ መተህ ካለሁልሽ በለኝ ማለት ነው። ቻችሁ ተሸውዳችኋል፣ አትሸወዱ። እነሱ ድራማ ነው፣ ድራማ ነው፣ ድራማ ነው፣ ድራማ ነው፣ ድራማ ነው። አትሸወዱ። እኔ በጣም ነበር መጀመሪያ አካባቢ ማለትም ነው ሳይገባኝ በፊት አምን ነበረ። ግን አሁን ሚዲያ ተጠቃሚ ስለሆንኩኝ ጉድ ጉድ እንግዲህ ያለቀሰም ሲስቅ የሳቀም ያለቅሳል። ዱላ ቂመኛ ነው፣ በሁሉም ይደርሳል። ፍቅር ነበር የሚባለው እንግዲህ ቀይሬው ነው። እንግዲህ የሳቀም በጥፊ ሲመታ የተመታም ደግሞ ገላጋይ ይሆናል ማለት ነው። እዚች ጋር እንግዲህ ዳኒን እንግዲህ ሜሪ በለመደው እጇ በጥፊ ያጮለችው ማለትም ነው። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ዛሬም እንግዲህ ብጥብጡ እንደቀጠለ ነው። አብርሽ፣ ሜሪ፣ ዳኒ፣ ጽጌ ሆነው እንግዲህ ዛሬ በጣም ነው እንትን ያሉት። ጽጌ ተንበርክካም ይቅርታ ብትጠይቅም ዛሬ ደግሞ አብርሽ በጣም ነው ውስጡ የተጎዳው ማለትም ነው። እሷ አልፈለገችም። የሰውን ሰው በግድ ለምንድን ነው የምታስገድዷት ብለዋል ማለትም ነው። ትላንትና ደግሞ ሩታ ከአሁን በኋላ ወደዛ ቤት የሚሄደው አብርሽን ከቤት ለማስወጣት ብቻ ነው ብላለች። እና እነዚህ ሰዎች እውነተኛ ድራማ እየሰራችሁብን ነው ወይስ እንዴት ነው? አረ ተው ግን ተው። አዎ አቀዝቅዘው ውሃ ጠጣበት አብርሽ ይጠቅመሃል ማለትም ነው። የምር እያዞረኝ ነው ሲል አሳዘነኝ። ውይ አንዳንዴ ማለትም ነው ድራማም ቢሆን እንትን አለው። ይሄ ሁሉ እንደዚህ የሚያደርጋችሁ ምን እንደሆነ ታውቃላችሁ? ጓደኛ ማመናችሁ፣ ትዳራችሁ ላይ ሶስተኛ ሰው ማስገባታችሁ ነው ለዚህ ያበቃችሁ። ትዳር ተመካክራችሁና ተወያይታችሁ ብትመሩ ኖሮ ይሄ ሁላ ለቀልድ እንኳን ቢሆን እንደዚህ አትንከራተቱም ነበረ። ለነገሩ ምንም ማለት አይደለም። ጽጌ የሚሆን አብርሽ ምንም ማለት አይደለም። ዛሬ እንግዲህ ዳኒን በጥፊ ተመቷል። ብድራችሁ ተመልሶላችኋል ማለት ነው። እኔ ምለው ግን ሜሪ ማለት ነው ይሄ እንትንሽን አምባገነናዊነትሽን ብታቆሚ ይሻላል። ምክንያቱም የሰውን ሰው ባገኘሽው አጋጣሚ በጥፊ ማለቱ ተገቢ ነው ብዬ እንትን አልልም። የሆነ መጥፎ ቦታው ቢገጥምሽና ይሄ ሰው የሆነ ነገር ቢሆን ድራማ እንኳን ቢሆን ጥሩ አይደለም። የምሬን ነው። እንዲህ እየመታሽ ደግሞ ቪዲዮ ሰርታችሁ ሚዲያ ላይ መልቀቅ ማለት በጣም ከባድ ነው። እንማር እሺ ዳንቺ ትላንትና ጥፋት አጥፍቻለሁ ብለሽ ይቅርታን ጠይቀሻል እና ይቅርታን ጠይቀሽ ነበር። ዛሬ ዳኒን በዚህ ልክ በጥፊ መምታት አልነበረብሽም። በእርግጥ እልህኛ ሆነሽ ሊሆን ይችላል። ለምነሽ እንዴት ሆነሽ እንዳመጣሻቸው በእርግጥ ያው ቪዲዮ ላይ አይተናል።
ያም ሆኖ አንደኛውን ነገር ለማስተካከል ሌላኛውን ነገር ማበላሸት የለብሽም ማለት ነው። እና አብርሽና ሩታ ግን እንግዲህ ትዳራችሁ ላይ አትቀልዱ። የምሬን ነው። ትዳራችሁ ላይ በጣም እየቀለዳችሁ ነው። በጣም በእናንተ አለመስማማት፣ በእናንተ ሆያ ሆዬ የመጣ ያቺ ምንም የማታውቅ ምስኪን ፍቅር ላይ ብዙ ልጆች ዛቻ እየዛቱባት ነው። ምንም በማታውቀው ነገር ማለትም ነው። እናንተ የራሳችሁን ትዳር ተመካክራችሁ ተወያይታችሁ እንትን በሉ፣ ችግራችሁን ለመቅረፍ ሞክሩ። ሁሉንም መካከላችሁ ላይ ያለው እውነተኛ ድራማ ካልሆነ መካከላችሁ ላይ ያለውን ሰው እያንዳንዱ ጥግ አስይዙትና ሁለታችሁ ተወያይታችሁ ተነጋግራችሁ ችግራችሁ ፍቱ። ፍቅርንም ከዚህ ነገር ውስጥ አታስገቧት። እስካሁን አልገባችም ነበር። በሁለት ቪዲዮ አስገባሃት፣ የሀገር መሳቂያ መሳለቂያ ረካት። በዛም በዚህም ወንዱም ሴቱም እየጨፈረ ነው። ግን ቢጨፍርም ብዙ ደግሞ አድናቂዎች አሉ። ሪከርድ ነው የሰበረችው። ፍቅርዬ ጀግና ተብላለች። የምሬን ነው። 15,000 comment የፍቅርን ጀግንነት ነው የተገለጸበት። ስለዚህ ፍቅር ጀግና ተብላለች ማለትም ነው። ፍቅርን እንትን ለማለት ለማሸማቀቅ የምትፈልጉ ልጆች አልተሳካላችሁም። በዚህ አጋጣሚ የምነግራችሁ ነገር ማለትም ነው። ምክንያቱም እኔ ሩታም እንድትጎዳ አልፈልግም፣ ፍቅርም እንድትጎዳ አልፈልግም፣ ማንኛቸውም እንዲጎዱ አልፈልግም። ስለዚህ የአንዳቸውን ጉዳት ሳንፈልግ የአንዳቸውን እኛ ምን አገባን? ፍቅር ላይ የምንፈርደው ሩታ ላይ የመፍረድ እንትን መብቱ የለንም። ፍቅርም ሩታም ለእኛ እኩል ናቸው። ስለዚህ እኛ ምን አገባን? ለምንድን ነው ያልበላንን የምናከው? ለምንድን ነው የምናባላው? ለምንድን ነው እንደዚህ እያን ብዙዎቻችሁ የምትሳደቡ አላችሁ፣ ፍቅርን የምትሰድቧት። ልጅ አላት። ልጅ እኮ የአላህ ስጦታ ነው። ስንት ልጅ አጥተው አላህን የሚለምኑት ስንት አሉ። ልጅ መውለድ እኮ ጸጋ እንጂ ወይ አንገት ማስደፊያ ወይም ደግሞ እፍረት እኮ አይደለም። ልጅ እኮ አላህ የቀናው አይደል እንደ የሚሰጠው። ልጅ መውለድ፣ ልጅ መኖር፣ ልጅ በልጅነት።